እነሱን ወንጌል መስበክ እንችላለን።
እንደ ማንኛውም ልጅ፣ እንደ ማንኛውም ሰው እግዚአብሔር በእነዚህ ልጆች ላይ ዓላማ አለው። ልጄ በማትናገርበት ጊዜ መጽሐፍ ቅዱስን አነብላት ነበር። እግዚአብሔር ባለው በራሱ ሚዛን ልጆቻችን ያውቃል። ለመቀበል የእኔ ስነ ልቦና ጤንነት ደግሞ አስፈላጊ ነው። ከእግዚአብሔር ጋር መታረቅ አለብን። ምክንያቱም ያጣላል ብዙ ጊዜ።
ቤተ ክርስቲያን ለእንደነዚህ አይነት ሰዎች ምን አይነት ዝግጅት ማድረግ አለባት?
አንድ ቀን በቃ በጣም አለቀስኩ። ምክንያቱም ወጥተን እኛ ካላስተማርን፣ ጸልዩልን ብለን ካልጸለይን እንዴት አድርገው ነው ሊረዱን በልጆቻችን ውስጥ ያለው ጸጋስ ሊወጣ የሚችለው? በጣም ዝቅ ያልኩ ሰው ነኝ አይደለም፣ ግን በጣም ኃይለኛ ሴት እንደነበርኩ አስባለሁ ራሴ።
አገልጋይ ላይ እንደሚሰራ እንደ ጋብስ ሚኒስትሪ እንዲህ አይነት ያየናቸው ሰዎች አሉና ለእነሱ የምታስተላልፊው መልእክት ምንድን ነው? የሚገርም ነገር ነው እንትን ያልሽን ያነሳሽልን። ምናልባት እኔ አሁን ካየሁት ነገሮች አንጻር ማለት ነው፣ ይሄ ልዩ ትኩረት ያስፈልጋቸዋል የምንላቸው ሰዎች አንዳንድ ጊዜ ፈጣን ሆነው የሚሄዱበት ነገር አለ። መዘግየት ሳይሆን መፍጠን ራሱ እንደዛ ተብሎ ይታሰባል። የኦቲዝም ምልክት ነው ተብሎ ይታሰባል።
Yes፣ እንግዲህ ምንድን ነው፣ ለዛ ነው እግዚአብሔር አንዳንድ ጊዜ እንግዲህ ሲፈጥራቸው ለዓላማ ነው የፈጠራቸው። በሱ ዓላማ ነው የተፈጠሩት። እንደ ማንኛውም ልጅ፣ እንደ ማንኛውም ሰው እግዚአብሔር በእኛ ውስጥ ያለው ዓላማ፣ በእኔ ውስጥ ያለው ዓላማ፣ በአንተ ውስጥ ያለው፣ በእያንዳንዱ እንዳለው ዓላማ እግዚአብሔር በእነዚህ ልጆች ላይ ዓላማ አለው። አንዳንድ ጊዜ ምንድነው፣ እነዚህ ልጆች በጣም ከፍተኛ የሆነ እውቀትም አላቸው። ፍጥነታቸው አንዳንድ ጊዜ ኦቲዝም ያላቸው ነውና ካለው ከህብረተሰቡ ግንኙነት ጋር ምንም ነገር ሳይኖሩ ምናልባት በሂሳብ በጣም ጎበዝ ሊሆኑ ይችላሉ። አንዳንድ ልጆች በሙዚቃ ብቻ በጣም ጎበዞች ሊሆኑ ይችላሉ። አንዳንድ ልጆች አርቲስቶች ሊሆኑ ይችላሉ። ግን አይናገሩም። በሌላው በህብረተሰባዊ ነገር ላይ ስታረጋቸው ምንም አይነት እውቀት ላያሳዩ ይችላሉ። አሁን ምሳሌ የኔ ልጅ puzzle ትሰራለች። Puzzle ያስጀመርናት አስተማሪዋ ናት የነገረችን እና በ24 puzzle ጀመርን። ከዛ በ60 እያደረግን 3000 puzzle በ2 ቀን ውስጥ ነው የምንሰራው። እና ይሄ ትልልቁ puzzle ደግሞ አለ፣ በጣም ጥቃቅኑ puzzle እና እኛ ቤታችንን የምንጠቀመው፣ ቤታችንን የምናውብበት አንዱ እሷ በሰራችው puzzle ነው። ግን ለምሳሌ አሁን መኪና መንገድ ኖሮ የመኪና የማቆም ምልክት አሳይቶ ግን ግራና ቀኝዋን እኔ ካልመራኋት መኪና ቢመጣ መቆም እንዳለበት ነው የምታምነው። ምክንያቱም እሷ አሁን ያየችው stop sign ነው። መኪናው አልፎ በሚመጣው speed ቢመጣ እሷ የሚገባት ያ የሚነዳው ሰው ላያስተውል ይችላል። ስለዚህ እሷ ብትቆም ወይም ደግሞ መኪናው ይቆማል ብላ አስባ የሚመጣውን ከዛኛው በኩል ያለው ይመጣ ያለውን ችግር አታውቅም። ምክንያቱም እሷ የምታስበውን አስተሳሰብ structural በሆነ መንገድ ስለሆነ ያም ሰው ችግር ያመጣልኛል ብላ አታስብም። ስለዚህ ለጉዳት በጣም ይፈጥናሉ። ስለዚህ በአንዳንድ ነገራቸው ላይ በጣም የተሰጣቸው ነገር በጣም ከፍ ያለ ሆኖ በጣም mathematician አሉ፣ በጣም የኮምፒውተር እውቀት ያላቸው አሉ፣ በሂሳብም በቋንቋ በጣም አንባቢዎች አሉ። ያው በጣም የሚገርመኝ ልጄ እያነበበች አትናገርም ነበር። አሁን ብዙ ጊዜ የኔ ልጅ ያነባል ይሉኛል አንዳንድ ልጆች። ግን ምንድን ነው የምታነበው ብለህ በማየት፣ ቋንቋውን በማየት፣ ያለውን ቃሉን በማየት በመሸምደድ ያነቡታል፣ ያውቁታል። ግን ስለ ቃሉ ስጠይቃቸው አያውቁም። ስለዚህ ለዛ ነው ወደ እውቀት እኛ መቀየር ያለብን። ስለዚህ እኔ አሁን ምናልባት ውስጤ በጣም ስለዚህ ስለኛ ልጆች መነገር አለበት ብዬ ብለው ልጄ በማትናገርበት ጊዜ መጽሐፍ ቅዱስን አነብላት ነበር። የልጆች Bible አለ፣ ለእነሱ የተሰራ Bible እና ሁሌ አነብላታለሁ። ያንን Bible በልጆች በራሳቸው ቋንቋ ነው የተዘጋጀው ያ እና ሁልጊዜ ያንን ነገር ሳነብላት ሁሌ ያንን በማየት፣ እኔ የማነበውን በማየት አብራኝ ታነባለች እና ታነባለች ብሎ ደስ ሲለኝ ግን ስጠይቃት ግን አታውቀውም ቃሉ።
ከዛ ስንጸልይ ግን ጸሎትን አስተማርኳት ማለት ነው። ጸሎቱን አብራ ከኔ ጋር ትጸልያለች። ሌላ ነገር ግን አትናገር። ጸሎቱን ግን አብራኝ መጸለይ ትችላለች። ስለዚህ የማስተምራቸውን ጸሎቶች መያዝ ጀመረች። የማነበውን መጽሐፍ ቅዱሱን ታነባለች። ስለዚህ ምን ገባኝ፣ እነዚህ ልጆች መንፈሳዊ የሆነ disability የላቸውም። እኛ አሁን disability ወይ ደግሞ ውስንነት የላቸውም። ከእግዚአብሔር ጋር ያላቸው ነገር እኛ ይሄ በስጋው የምናየው ነገር ነው። አሁን በማየት ሊገባቸው ይችላል። በህብረተሰብ አብረ ግንኙነት ሊገባቸው ይገባል። Expressive የማድረግ፣ ስሜታቸውን የመግለጽ፣ እንደገና ደግሞ emotion ኣቸውን እናስተምራለን። እስቲ ደህና ነው ወይ፣ ምን ይመስልሃል የሚለው እንዲያሳዩን ነው። አሁን ጧት ጧት ተነስተን emotion ን አሳይኝ፣ ዛሬ ምንድን ነው የሚሰማሽ? ደስ ብሎሻል? Nervous ነሽ? ፈርተሻል? አሞሻል? የትኛው ነው እንድትነግረኝ። እግዚአብሔር ግን ስሜታቸውን ይረዳል። ለጌታ ሲነግሩት በዛ ስሜት understand የሚያደርጋቸው። ስለዚህ መንፈሳዊ ነገራቸው ከእግዚአብሔር ጋር ያለው ነገር የማንንም እርዳታ አይፈልግም። ምናልባት የምንሰጣቸው የማያውቁትን እውቀት ልንጨምርላቸው ይችላል። ከእግዚአብሔር ጋር ግን ያላቸው ግንኙነት ግን በጣም የሚገርመው የማንም intervention አያስፈልገውም። ራሱ እግዚአብሔር ራሱ ከሱ ጋርና ከእግዚአብሔር ጋር ያላቸው የሚያውቁት እውቀት የነገራቸው በቃ የልባቸውን ነገር ግን አፍስሰው መናገር ይችላሉ። ስለዚህ እነዚህ ልጆች ባይሰሙ፣ ስንናገር እንኳን ከነሱ ጋር ሆነን እንኳን ስንጸልይ የሚጸልዩትን ጸሎት እንኳን ደግሞ ከደገምናቸው ብቻ ባይወጡ እግዚአብሔር ጋር ግን ያላቸው ነገር ግን ያ ውስጥ power እንዳለው፣ ያ ቃል የምንሰጣቸው ነገር በህይወታቸው ውስጥ የሚሰርጸው ነገር እንዳለ አሁን መናገር ስትጀምር የገባኝ ብዙ ነገሮች አሉ። ያኔ በማትናገርበት ጊዜ የሰራሁት ማለት ነው። ስለዚህ መንፈሳዊ ነገሩን አንቀላቅል። የመንፈሳዊ ነገር የትኛውም ኢንሹራንስ ጋር መሄድ የለብኝም፣ የትኛውም treatment ጋር መሄድ የለብኝም። እግዚአብሔር ልጄ ወይም ልጆቻችንን እግዚአብሔር ያውቃቸዋል። የሚያውቃቸው እኛ በምናየው ውስንነት አይደለም። እግዚአብሔር ባለው በራሱ ሚዛን ልጆቻችንን ያውቃል። ስለዚህ ይሄ ቤተክርስቲያን እንድታውቀው፣ እኔም በውስጤ ያለው ጩኸት ይህንን ጩኸት እንድናወጣ፣ ልጆቻችንን ከእግዚአብሔር ጋር የእግዚአብሔርን እውቀት እንዲያውቁ፣ መዘመር የሚችሉ መዘመር እንዲችሉ፣ መጽሐፍ ቅዱስን ማንበብ እንዲችሉ፣ ያንን የምናስተምርበትን እውቀትና ቴክኒኩ ደግሞ ሊያስፈልገን ይችላል። More ለማስተማር፣ እነሱን ለማወቅ፣ እነሱና እግዚአብሔር የሚያውቁትን ለማወቅ ነው ለእኛ እንጂ ለእነሱ የሚጠቅማቸው ነገር። እኔ እርግጠኛ ነኝ እግዚአብሔር ለእነዚህ ልጆች ያለውን ዓላማ እነሱና እግዚአብሔር ያውቃሉ። እኛ ባልተገለጠልን ቋንቋ እኔ ያውቃለሁ በልጄ እግዚአብሔር ያለውን ዓላማ ማለት ነው። ስለዚህ ይህንን ተረድቼ ለመኖር ግን አሁን ራሴ ላይ መስራት ያለብኝ የመጀመሪያው ነገር በዚህ አይነት በኩል ስናልፍ እናት በቤተሰብ በፋይናንስ እንጎዳለን። ምክንያቱም አንዳችን ሙሉ ጊዜ ለልጆቻችን መስጠት ይኖርብናል። ሌላው ነገር እንግዲህ ቤተክርስቲያንም ህብረተሰብም ሌላውም እንግዲህ ከእውቀት ከማጣት አንጻር ላይረዱን ይችላሉ። በዚህ ልንጎዳ እንችላለን። ሌላው ደግሞ በእናትነት እኔ ነኝ ያመጣሁት፣ የእኔ ኃጢአት ሊሆን ይችላል። አንዳንዴም ደግሞ የምንሰማቸው ነገሮች አሉ እና ከተሰበኩልን ስብከቶች አንጻር ራሳችን እዛ ውስጥ በማግባት ብዙ ራሴ እከስ ነበር ራሴ። ስለዚህ እኔ ያደረግኩት ነገር ስለሆነ ይሆናል፣ እግዚአብሔር ሊቀጣኝ ፈልጎ ሊሆን ይችላል። እንዲህ እንዲህ አይነት ይሄ ደግሞ ስነ ልቦናዊ ችግር አምጥቶብኝ ነበረ። ስለዚህ በየትኛውም ሆነ ምንም ስለ ኦቲዝም እንግዲህ research ም ተደርጎ መድኃኒት ያልተገኘለት ነገር ነው። ክትባቱ ነው ይላሉ፣ ወይ ደግሞ በዚህ ነው ይላሉ፣ በዛ ነው የተለያየ ነገር፣ ወይ ደግሞ መድኃኒት ነው፣ Tylenol ነው፣ እንደዚህ ክሰሱ ምናምን እየተባለ አንዳንድ ጊዜ ብዙ ነገር ይነግራል። ግን በየትም መንገድ መጣ ምንም እግዚአብሔር በእኔ ህይወት ውስጥ ያደረገው ለመልካም ነው ብሎ ለመቀበል የእኔ ስነ ልቦና ጤንነት ደግሞ አስፈላጊ ነው። ከእግዚአብሔር ጋር መታረቅ አለብን። ምክንያቱም ያጣላሃል ብዙ ጊዜ። እና እንግዲህ ከእግዚአብሔር ጋር መታረቅ ማለት ምን ማለት ነው በሚለው ነገር ላይ ብሄድ አንድ ሰው ካልበላ፣ አንድ ሰው በዚህ ውስጥ እንግዲህ ልጆቹ የሚፈልጉበት taste sensory ስለሚያስቸግራቸው ምግብን ስድስት ሰባት አይነት ሰርቼ ልደፋ እችላለሁ። ስለዚህ ላልተኛ እችላለሁ። ምክንያቱም ሌሊት አይተኙም። እነዚህ የመተኛት አቅማቸው በቀን ቀንና ሌሊቱ ላይ በጣም ግራ ይገባል። ቀን ብዙ ሰዓት ቢተኙ ቀንም ባናስተኛቸው አንዳንድ ጊዜ ሌሊት ይተኙላል ብለን ሌሊትም አይተኙም። ስለዚህ ቀንም አልተኛም፣ ሌሊትም አልተኛም። ባለቤቴ መስራት አለበት። እንግዲህ የመንፈስ መረበሽ ወደ እኔ መጣ ማለት ነው። ስለዚህ ያ መረበሽ ማለት ምን ማለት ነው? ህብረተሰቡ ጋር ወጥተን ካልተቀላቀልን፣ ካልተኛን፣ የሚገባውን ምግብ በልተን ልጆቻችን እነሱ እረፍት ካልሰጡን፣ ማንም ሰው የማይረዳን ከሆነ፣ ልደት ስንሄድ የሰው ዕቃ እየጣሉ፣ ኬኩን እየገለበጡ ወይ እየጮሁ እያስቸገሩ፣ አንዳንድ ጊዜ ሰዎች የሚያሳዩን ምልክት፣ ይሄ በተለይ ኢትዮጵያውያን የምንለው ይሄ የምንለው ያ ቋንቋ በጣም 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 በቃ በጣም የማልወደው፣ በቃ በጣም የማልወደው እና እግዚአብሔር መቼስ ምሕረት ያድርግልን። ለምን እኔም አድርጌዋለሁ። እኔም ቤቴ ባይገባ አላውቀውም። እና ይሄ በሀዘን የምንገልጸው ምንነት ለሰዎች የማይረዳ ግን የሚጎዳ ማለት ነው። እና ይሄ ሁሉ ነገር እንግዲህ ምን ያመጣል? Psychological ችግር ውስጥ እንገባለን ማለት ነው። ስለዚህ እንዴት አድርገን ነው ልንመለስ የምንችለው? እንግዲህ የእያንዳንዳችን ሂደት ይወስናል። ስለዚህ ልጆች ይለወጣሉ ይለወጣሉ፣ ግን የሁሉም አለዋወጣቸው ግን ሁላችንም እኩል አይነት ብንሰራ አንዱን ከአንዱ ማወዳደር አንችልም። Autism disorder ነው። ስለዚህ አንድ የሆነ ምሳሌ የጨጓራ በሽታ ከሆነ የጨጓራ በሽታ ነው። የስኳር በሽታ ከሆነ የስኳር በሽታ ነው። ኢንሱሊን ሊወስድ ይችላል፣ ወይ ደግሞ የስኳር ያለው ነገር avoid ማድረግ ይችላል። ኦቲዝም ግን አመጣጡንም እንዴት እንደሆነ አናውቅም። ስንሰጣቸውም ደግሞ ለልጆቹም የምናደርገውም ደግሞ treatment individual ነው። ለዛ ነው ለምሳሌ አሁን በትምህርት ቤት ሲሰራ IEP የምንለው individual education plan ነው የምንሰራላቸው። ምክንያቱም እያንዳንዱ ልጅ የተለየ ስለሆነ፣ ስለዚህ አንዱ ልጅ ከአንዱ ማወዳደር እድገታቸውም ለውጣቸውም የተለያየ ነው፣ አናወዳደርም።
ጥሩ ነገር ነው ያነሳሽልኝ። ወደ መንፈሳዊ ላይ ላድላና የእኛም platform መንፈሳዊ የሆኑ ሰዎች ስለሆነ በብዛት የሚከታተሉት የሚጠቅም ለሁሉ የሚጠቅም ነገር ነው ያነሳሽው። ቤተ ክርስቲያን ለእንደነዚህ አይነት ሰዎች ምን አይነት ዝግጅት ማድረግ አለባት? ቅድም ስትይ ነበረ choir ቢፈልጉ፣ ሙዚቃ መጫወት ቢፈልጉ፣ መስተንግዶ ቢፈልጉ ወይም ደግሞ ሌሎችም አገልግሎቶች ቢፈልጉ ማገልገል አለባቸው ስትይ ነበር እና እንደዚህ አይነት ነገር እኔ አላየሁም እና ምን አይነት ዝግጅት ማድረግ አለባት? ይሄንንስ እንዴት ልትረዳው ትችላለች? መንፈሳዊ disability የለም እያልሽኝ ነበር እና አንቺም ካየሽውም ነገር ወይም ከሰማሽውም ምሳሌ የሚሆኑ ነገሮችን ካሉ ብታነሽልኝ ደስ ይለኛል።
በጣም ጥሩ ጥያቄ ነው። መቼስ ቤተክርስቲያን በምድር ላይ ያለችው የእግዚአብሔርን ስራ ሰርታ በውስጥ ደግሞ አብረን የምንኖር በተለያየ ጸጋ የምናገለግል ሰዎች ነው። ቤተክርስቲያን ደግሞ የስነ ስርዓትም አምላክም ነው ያለበት ቦታ ነው። እኔ የማምነው የእግዚአብሔር የራሱ ሉዓላዊ ስልጣን ያለበት ቦታ ነው። እኔ ቤተክርስቲያንን ሳስብ ህንፃውን ብቻ አይደለም የምናስበው። ያው እኛ ቤተክርስቲያንን ስንል እኔ በቤተክርስቲያን ውስጥም ስላደግኩ ማለት ነው እና ልጆቻችን በቤተክርስቲያን environment ውስጥ አለማደግ በጣም ከባድ ነገር። By the way ይህንን ብዙ ጊዜ አሁን እኛ የኢትዮጵያን ሆነ የኤርትራን የአበሻን community በጣም እንኮንናለን። ግን በፈረንጆችም ራሱ በጣም በቅርብ ጊዜ ነው በ special needs ministry የሆኑ ያለፉ ወላጆች ናቸው ለውጥ እያመጡ ያሉት። በእኛ community ግን ምንድን ነው ሁል ጊዜ ሰው እንዲሰራ ነው የምንፈልገው፣ ያየሁት ከራሴም ጀምሮ ማለት ነው። ስለዚህ ወደ አንድ ቤተክርስቲያን ብመጣ ያ ፓስተር ወይም ደግሞ ያ ቤተክርስቲያን መጋቢ ምንም ነገር ስለ ኦቲዝም እውቀት ላይኖረው ይችላል። በእኔ አሁን ባለሁበት ቤተክርስቲያን I think እኔ ነኝ መሰለኝ የመጀመሪያ ኦቲዝም ያለው ልጅ የተወለደ አይመስለኝም ከኔ ከመውለደ በፊት። አሁን አምጥቼ ምንድን አድርጉልኝ ነው የምለው፣ ግን expect እናደርጋለን። ምክንያቱም በቃ ቤተክርስቲያን እንደ አንድ የራሳችሁ የእናንተ ኃላፊነት ነው፣ በቃ የእነሱ ነው፣ እኔ አልገባኝማ። ስለዚህ አንድ ሰው መቼም ኃላፊ መሆን አለበት ብለን ስለምናስብ ቤተክርስቲያን ጋራ ያለንን የአስተሳሰባችን በጣም በቃ ልቤ ላይ ያለው ነገር ያ ነው መቀየር አለበት። ይህንን ግን መስራት የምንችለው ቤተክርስቲያን መጋቢዎች ናቸው ብዬ አላምንም። ወላጆች በዚህ በኩል ያሳለፍን ወላጆች ነን ይሄን ነገር መስራት ያለብን ብዬ የማምነው። ምክንያቱም ወጥተን እኛ ካላስተማርን ጸልዩልን፣ ብለን ካልጸለይን እንዴት አድርገው ነው ሊረዱን፣ በልጆቻችን ውስጥ ያለው ጸጋስ ሊወጣ የሚችለው? አንችልም። ሌላው ነገር ያየሁት እንግዲህ የቤተ ክርስቲያንን እንግዲህ ጌታ ኢየሱስ ክርስቶስ በምድር ላይ ሲኖር ወደ እኔ ይምጡ ሕፃናትን ብሎ አትከልክሏቸው ብለዋል። ይፈውሳቸው ይዳስሳቸው ነበር ይላል እና በእኔ እይታ ሳስበው የታመሙ ሕፃናቶች ብዬ ናቸው የማስበው። ስለዚህ ቤተክርስቲያን ልጆች መምጣት አለባቸው። ግን አሁን ያለችው በተለይ ደግሞ በምዕራቡ አገር ያለው እንግዲህ ስለ ኢትዮጵያ ብዙ ባህራት ባልችል የወለድኩትም እዚህ ሀገር ስለሆነ ያለው ቤተክርስቲያን በጣም በጣም በተወሰነ ደረጃ ነው ቤተክርስቲያኑ ያው ራሱ ቦታው ያለው ማለት ነው። ስለዚህ የምናመልክበት ቦታ፣ ልጆች የሚይዙበት ቦታ እጅግ በጣም ጥቂቶች ነን። የራሳችን ሆኖ ሰፊ የሆነ ሁሉን ነገሩን የጠበቀ ቦታ ያለን። ስለዚህ አሁን የኔ ልጅ ሙዚቃ መጫወት ሲኖር አንደኛው ያልነገርኩህ ነገር ቅድም ኦዲዮ በጣም የጩኸት በጣም አንድ ነገር አግዝፎ ነው የሚሰሙት እነዚህ ልጆች ሲሰሙ። ስለዚህ እኛ ደግሞ አምልኮ ስናመልክ ሙዚቃ መሳሪያ በጣም ይጮሃል። በዛን ጊዜ ልጆች በጣም ይጮሃሉ፣ ይሯሯጣሉ፣ እኛ እንይዛቸዋለን፣ ይሯሯጣሉ፣ እኛ እንይዛቸዋለን። ይህንን በማወቅ አንጻር headset እናደርጋለን፣ ፊት ለፊት አንቀመጥም። ስንት ቤተክርስቲያኑ እንደዚህ አይነት access ሊኖራት የሚችለው? ስለዚህ ምንድን ነው ማድረግ ያለብን? How do model ማድረግ እንዴት እንችላለን? ስለዚህ እኛ ምንድን ነው ያደረግነው? ለራሴ ወደ ቤተክርስቲያን እንመጣ ነበረ። አብረን ደግሞ ለመማር ደግሞ ሌሎች ልጆችን ደግሞ እዛ ሄዳ እሷ ደግሞ ሌሎች ልጆች በዝተው ሲዘምሩ ስትሰማ ደግሞ እሷ ጆሮዋን ትይዝና በጣም ትጮኻለች፣ ባለሁበት በነበርኩበትን ቤተክርስቲያን። ስለዚህ እነዛ ልጆች ማምለክ አይችሉም። ስለዚህ አሁን ምን ይሆናል እንግዲህ ወላጅም complain ያደርጋል፣ አስተማሪዎች ይከብዳቸዋል። እንዴ አሁን ሊፈጠር የሚችለው ነገር ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? Okay፣ አንድ ቦታ በአንድ ክፍል ልጆቹን እንዴት አድርጌ ነው ማስተማር የምችለው? ቀስ ብዬ ልጄን እንዴት አድርጌ ነው ከዛ ከሙዚቃ ነገር ጋር ማምጣት የምችለው? ለመማር ደግሞ የሚችለው ለምሳሌ የ6 ዓመት ልጅ ብትሆን ለ6 ዓመት የምትነግረው ነገር ለልጄ ገና ነው። ምክንያቱም እኔ ገና ያንን የቃሉን አምጥቼ እሷ በሚያደርግ focusing ሊሆን ይችላል፣ የ sensory መቀመጫው ሊሆን ይችላል። መቀመጫዎቹን በትንሽ ብናስቀምጥ ከተወሰነ ደቂቃ በኋላ መቀመጥ አትችልም። ስለዚህ move ታደርጋለች። ስለዚህ አሁን እኛ እንደ ወላጅ ስናስብ ልጆቻችንን አምጥተን ልጆቻችን ይማሩ ብለን ስንል እንዴት ነው ሊቀመጡት የሚችለው? የቤታችን ውስጥ ያለውን ነገር ሁሉ የቤተ ክርስቲያን ሲሄድ ያ ነገር አይቀየርም። ስለዚህ እኛ እንዴት አድርገን ነው ያንን comfortable የሆነ ለልጆቹ የሚመች ነገር መቀበል የምንችለው? ስለዚህ ይሄንን ማስተማር አለብን። ባለን ቦታ ላይ ቦታ ሊሰጠን የሚችል ከሆነ ቦታ እንዲሰጠን፣ እንዲጸልዩልን ደግሞ ቤታችን ደግሞ መጥተው ደግሞ አንዳንድ ጊዜ ደግሞ ቤታችንን ራሱ መጋቢዎቻችን ቤታችን መጥተው ራሳቸው እንዲጸልዩልን። ምክንያቱም አንዳንድ ጊዜ ወደዛ ቦታ ስንወስድ ልጆቻችን በጣም የሚረበሹ ከሆነ ባላቸው ጊዜ መጥተው እንዲጸልዩ። በጣም የሚገርምህ ነገር በዚህ ላይ ላነሳ የምፈልገው ነገር አለ። የሚገርመኝ 2014 ላይ ነው እና ልጄ ታወራናለች፣ ታወራለች ማለት እኛ የምንሰጣትን ቃል ትደግም ነበር። እንግዲህ ትደግማለች፣ የምናገራትን ትደግማለች። እና በቃ አንድ ጊዜ ተሰማኝና የቤተ ክርስቲያንን መሪ ጠራሁና ለልጄ ጸልይ አልኩኝ። የዛን ቀን የመጀመሪያዋ ትክክለኛውን የሆነውን ቃል ያወጣችው የዛን ቀን። ስለዚህ እግዚአብሔር ለቤተ ክርስቲያን የሰጠውን ስልጣን ማወቅ፣ ለምን አይገባቸውም ብለን ከምንል ይልቅ ማስረዳት፣ ስናስረዳቸው እግዚአብሔር የሰጣቸው ቦታ ስለሆነ ይመጣሉ። ግን ያንን ልብ እኔ ነኝ ማግኘት ያለብኝ። ያንን ልብ መረዳት አለብን። ትዳራችን ላይ ችግር ይመጣል በዚህ የተነሳ፣ ምክንያቱም ፋይናንስ አለ፣ አናርፍም፣ የራሳችን ጊዜ አይኖረንም። ይሄ ደግሞ ትዳራችን ላይ ችግር ሲያመጣ በትዳራችንም ደግሞ ይህ እንዲህ አይነት ነገር ሆኖ ብለን ማስረዳት ያለብን እኛ ነን። ሊያመን ይችላል። በህመማችን እንድንረዳ ማድረግ አለብን። ስለዚህ ይህንን ራሳችንን humble ማድረጉ ነው ለእኔ በጣም ከባዱ challenge የነበረው። ቤተክርስቲያን አይደለችም ችግሩ፣ እኔ ጋራ ያለው ይሄ ልጄ በዚህ በኩል እያለፈች ብሎ መቀበሉ አንድ፣ ሁለተኛ ለእርዳታ ደግሞ ኑ ብሎ ራስን በር መክፈቱ ከባዱ ነገር ይሄ ነው። ምክንያቱም በጣም ራስን እኔ እንጃ ብቻ እኔ ብዙ ነገር መቼስ በሰው ህይወት ውስጥ ያልፋል። በእንዲህ አይነት ልጆች በኩል መጎዳት እንግዲህ እኔ ስላለፍኩበትም ሊሆን ይችላል በጣም ከባድ ነው ብዬ አስባለሁ። ስለዚህ ይሄንን ካደረግን ቤተክርስቲያን ያላትን አቋሟን፣ አስተሳሰቧን፣ በልጆች ያላትን መንገዱን ካሳየን ልናደርግበት የማንችልበት የለም። ስለዚህ እኛ ምንድን ነው ያደረግነው? ወጥተን ወደ ፈረንጆች ቤተክርስቲያን ይሄንን ያዘጋጁበትን ፓስተር ልጁ የራሱ ልጅ የተሰራው እንዴት አድርጎ እንደሰራ ፓስተር ነው by the way እሱና ቀረ፣ ከቤተክርስቲያን ቀረ ልጁ ሲወለድ የዛሬ 20 ዓመት ማለት ነው። እና አብሮት የሚያገለግሉት እንዴት ነው ማድረግ መርዳት ያለብን ይህንን ፓስተር ቀረብን ብለው ያንን special need ministry Highland Church ልጁ በእንደዛ አጋጠመ ማለት ነው።
ልጁ እንደዛ አጋጥሞት
ኦቲዝም አለው። በኦቲዝሙ ምክንያት ምን ማድረግ አለብን ብለው
ህዝቡ አሰበ።
አሰበ። መሪዎች ተነጋገሩ። የዛሬ 20 ዓመት ያ Children's Ministry ዛሬ በፊኒክስ አሪዞና ውስጥ I think ትልቁ church የተባለው Highland Church ተቋቋመ ማለት ነው። በዛ ልጅ አማካኝነት ነው እንግዲህ አቋቋሙ። ግን እነሱ ሲቀርባቸው ሄደው አናግረው አመጡት። ፓስተር ማቲው ይባላል። በጣም የሚገርምን የተጠቀምኩበት ነው። ልጄም በዛ ውስጥ ነው ያደገችው። ልጄን ያስተማሩልኝ በ PECS picture exchange communication system ይባላል። ይሄ በልጆች በ picture በማነጋገር ማለት ያንን communicate እንዲያደርጉ በማድረግ ከነሱ ተምረናል። በ speech of course በሱ ተምረናል። Auto device የሚባል አለ ያልጠቅሱ። ይሄ ደግሞ ኮምፒውተር ራሱ እንዲያወራ የልጆቹ በእነሱ ዲዛይን ተደርጎ ፕሮግራሞች ይገቡና ኮምፒውተሩ ወደ ልጆቹ ያወራል፣ ኮምፒውተሩ ደግሞ ከኔ ጋር ያወራል ማለት ነው፣ ከባለቤቴም ጋር ያ train ተደርገን ይህም ደግሞ ከልጆች ጋር የመግባቢያ ቋንቋ እንዲሆን ያደርጋል። ያ repeatedly በተለይ PECS picture exchange communication system ይባላል። ይሄ system እጅግ በጣም hand washing፣ የ toilet፣ የምግብ፣ እንደገና ደግሞ ይሄ personal space የምንለው boundary ከሰው ጋር ሲሆን፣ ምክንያቱም እነዚህ ልጆች boundary ያውቁ ትምህርት ነው by the way ከአንተ ጋር እንዳልነካካ የሚያደርገኝ ስለተማርኩኝ ነው። ስለዚህ በዛ ደረጃ ያለው ሁሉ ይሄ PECS የምንለው picture communication system፣ Bible ን ደግሞ Bible በሚል ደግሞ prayer ን ማስተማር፣ የእግዚአብሔርን ቃል ወሳኝ የሆኑ የምንላቸው ይህ እነዚህ በጣም የምንጠቅሳቸው ለምሳሌ መዝሙር 90፣ መዝሙር 23፣ ስለ ኖህ ታሪክ፣ ስለ ሙሴ፣ ስለ ጌታ ኢየሱስ ክርስቶስ ራሱ መወለዱን picture በማድረግ በዛ በቃ ውስጥ ሙሉውን Bible ልጅ የተማረችው በዛ ነው። እና እሷ እንግዲህ 9 ዓመቷ ላይ ነው መናገር የጀመረችው ማለት ነው። ስለዚህ ሳትናገር ነው እነሱ ጋር መሄድ የጀመረችው። እና እንግዲህ church ን በተመለከተ የወላጅ ኃላፊነት ነው ብዬ ነው የማስበው።
Wow፣ ትልቅ መረዳት ነው በጣም። Church ን blame አታረጊም። ነገር ግን ወላጆች ራሳቸው ወደ church ሄደው church አካባቢ ላይ ይሄ የተፈጠረውን ክፍተት እንዲሞላ ወላጆች አስተዋጽኦ ማድረግ አለባቸው። አንቺ አሁን ያን በማድረግሽ ከአንቺ በኋላ ለሚመጡ ሁሉ ቤተክርስቲያንን አንቅተሻል። አሁንም በሚተላለፈው ፕሮግራም ላይ ቤተክርስቲያን መሪዎች እንዲያስቡ እያደረግሽ ነው እና ትልቅ ነገር ነው። እንደው ምናልባት ከወንጌል አንጻር እኛ እንግዲህ በአንጾኪያ movement በምንለው በእኛ አገልግሎት ወንጌል ተኮር የሆኑ ስራዎችን እንሰራለን። ላልተደረሱ ማህበረሰብ ወንጌልን ማድረስ እና ወንጌል ለእነዚህ አይነት ሰዎች አንደኛ ትውልዱ ወይም አገልጋይም ወይም ቅዱሳን ያስፈልጋል ብለው ያምናሉ? እነሱን የመድረስ ነገር አለ? እንዴትስ መድረስ ይቻላል የሚለውን ነገር እስቲ።
እኔ አሁን በልቤ ላይ ያለው Jesus plus autism ነው የምለው ለራሴ ማለት ነው። ኢየሱስ ተደምሮ ኦቲዝም እላለሁ። ለምን ኦቲዝም እንግዲህ በእኔ ቤት ሲገባ ያደረገው ነገር ራሴን ነው ያየሁት። እኔ ወንጌል እንግዲህ ከልጅነት ጀምሮ ስሰማ ነው ያደግኩት፣ ከህፃንነት ጀምሮ፣ እና በጣም ጥያቄ እንዲሆንብኝ ያደረገ ነገር ነው። በህይወቴ ውስጥ ትልቅ ከሆኑት ነገሮች አንዱ ኦቲዝም በጣም ጥያቄ ሆነብኝ፣ ከእግዚአብሔር ጋር ያጋጨኝ፣ ከሰው ጋር ያጋጨኝ፣ ማንነቴን የወሰደብኝ፣ ግን በጣም አሁን ላይ ግን ሆኜ ሳስበው በጣም ህይወቴን የቀረጸበት፣ በጣም ዝቅ ያልኩ ሰው ነኝ አልልም፣ ግን በጣም ኃይለኛ ሴት እንደነበርኩ አስባለሁ ራሴ።
ኃይለኛ ማለት ምን ማለት ነው? ይሄ በቃ እኔ ያልኩት ይሁን የምል ሴት ነበርኩ። በጣም እልህኛ ነኝ። በቃ አንዳንድ ባህሪዎችን ስመለከት በደንብ ነው እግዚአብሔር ያገኘኝ በዚህ ቦታ ብዬ አስባለሁ። ስለዚህ ራሳችን ላይ እንዴት መስራት አለብን? የራሴ ማንነቴ ላይ። ያ ማለት ምንድነው? በዚህ መሀል እንግዲህ ተማሪዎች እናገኛለን፣ ከልጆቻችን አስተማሪዎች ጋር እንገናኛለን፣ social worker ኦች አሉ፣ ትዳራችን ላይ ሰዎች አሉ፣ በማህበረሰብ ሰዎች አሉ፣ ቤተሰብ አለ፣ ዝምድና አለ፣ የቤተ ክርስቲያን አሉ። እና በልጆቻችን ስናልፍ እኔ የሚገባኝ የነበረው ሰው ሁሉ ለእኔ በእኔ የተነሳብኝ ነው የሚመስለኝ። እና ከእግዚአብሔርም ጋር ልክ ካልሆንኩ ከሰዎች ጋር ልክ አይደለሁም ለካ። ስለዚህ እኔ ነኝ ማስተካከል ያለብኝ። ስለዚህ እኔም በድያቸው እነሱም ተበድለው ያሉኝን ሰዎች ይቅርታ ጠይቄያለሁ። እንግዲህ ወንጌል የጀመርኩት ከዛ ነው የጀመርኩት። ቤተክርስቲያንን ይቅርታ ጠይቄያለሁ። ለምን እኔ ማድረግ በሚገባኝ ነገር እነሱን በጠበቅኩበት እግዚአብሔርን በደለኝነት ስለተሰማኝ ራሴ ነው ከማንም ጋር አገናኝቼው አይደለም። እና ስለዚህ ምንድን ነው ያደረግኩት? ይቅርታ ይቅርታ በጣም የሚገርም ነገር ነው። ከእግዚአብሔር ጋር በጣም ያስተካክለናል። ከዛ በኋላ ይሄ ራሴን ግድ የለም ይሁን ብሎ መቀበል አላል። አሁን ብዙ ጊዜ እኮ እኔ ለምንድን ነው እኔ ጋር ለምን መጣ ማለት ከሌ ጋር ቢሆን maybe እንጸልይለታለን፣ ግድ የለንም። ግን እኔ ለምን ተነካው ነው። ምክንያቱም ሁሉ ነገር ተነክቶ ማንነትንም ስለሚነካ ማለት ነው። ማንነቴን በቃ ክብሬን ልበልህ ወይ ይሄ በውስጤ በቃ እኔ የተሻልኩ ሰውዬ ስለማስብ በሰውም ጥሩ ነገር የማደርግ ነኝ፣ ለሰው ደራሽ ነኝ፣ ደግ ነኝ። ወይኔ በቃ ለካ አይደለሁም። በቃ ለካ ስነካ ብዙ ነገሬን አየሁት። ስለዚህ እግዚአብሔር ሆይ ለካ ለእኔ ሞተሃል። ስለዚህ መታረቅ ያለብኝ ከሰው ጋር ከአንተም ጋር ነው። ከአንተ ጋር ከታረቁ አሁን እዚህ የማያቸው ነገሮች መከራ ናቸው፣ የምድር ናቸው፣ ቤትም ያልፋሉ። ስለዚህ ራሴ መታረቅ አለብኝ። ከዛ በኋላ ያሳዘኑ ሰዎች በልቤ እኔም ደግሞ የበደልኳቸው ብዬ የማስበው፣ ምክንያቱም ብዙ ጊዜ አሳዝኖናል እንጂ በደለናል አንልም። ስለዚህ በቃ እኔ እዚህ ውስጥ ሆኜ ስላልተረዳሁ ነው ብዬ የተውኳቸው ነገሮች አሉ እና እነዛን ነገሮች ደግሜ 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 ለማድረግ፣ by the way ትምህርቴም human behavior ነው እና የአእምሮን የሰውን ባህሪ ከሰው ጋራ ባለው ለምንድን ነው ሰው እንደዚህ የሚሆነው የሚለው ነገር እና ይሄ ከ self esteem ኣችን ጋራ ተያይዞ የሚመጣ insecurity፣ ይሄ ከእግዚአብሔርም secured አለመሆን ምንድን ነው፣ ከእግዚአብሔርም ይሄ ምንድን ነው ከለላ ማጣት ልበልህ፣ ከእግዚአብሔር ከኔ ጋር አይደለም፣ እግዚአብሔር ከኔ ጋር ቢሆንማ እንዴት ሆነ የሚለው ነገርን የከበደኝ ነበር። ከዛ በኋላ I think ሌላው ነገር ቀላል ነው ብዬ ነው የማስበው። እግዚአብሔር ቢፈልግ ያነሳዋል፣ ካልፈለገም ደግሞ እሱ እግዚአብሔር ነው። በዚህ አይነት ስሜት መኖር አለብን ብዬ ነው የማስበው። ሌላው ያልጠቀስኩት ነገር ቅድም ኦቲዝም ያላቸው ልጆች አንዳንድ ጊዜ seizure ሊኖራቸው ይችላል። Epileptic የምንለው ይሄ ደግሞ የሚጥል ነገር የሚለው እዛም ላይ ሊኖራቸው ይችላል። አንዳንድ ጊዜ ልጆች መድኃኒት ያስፈልጋቸዋል። እንግዲህ ኦቲዝም እንዳልኩ disorder ሆኖ spectrum ኡ እንግዲህ በዛ ነው። ስለዚህ ምንድን ነው ቤተክርስቲያን እንድታደርግልኝ የምፈልገው፣ ዛሬም ለሌሎች የምናገረው ነገር ቤተክርስቲያን እንድትጸልይልን፣ አገልግሎት ለምሳሌ choir የሆኑ ሰዎች በ choir ጊዜ ቦታ ካልተገኙ መቼስ ልምምድ ካልተደረጉ እንዴት አድርገው ሊዘምሩ ይችላሉ? ግን ወንጌልን መናገር ማንም አይከለክለኝም። መጸለይ ማንም አይከለክለኝም። ገብቶሃል አባባሌ? ቤተክርስቲያን ሄጄ ልጸልይ ብል፣ በቤቴ ልጸልይ ብል ማን ሊከለክለኝ ይችላል? ላይኖረኝ ይችላል ጊዜ ከልጅ የተነሳ። ግን ጸሎት ባለበት ቦታ መገኘት፣ ቃሉን መስማት፣ እግዚአብሔርን ቃል መጽሐፍ ቅዱስን ማጥናት ለእኔ በዚህ moment የሚያስፈልገኝ ያ ነው። በህይወቴ ውስጥ ተክሎ ሊያኖረኝ ይችላል ብዬ የማስበው። ስለዚህ ምንድን ነው የምትጠብቂው? እንዴትስ መቀበል አለብኝ? አልገባኝም እንዴት እንደሆነ የመጣው ራሴ ነው ብዬ በእኔ ኃጢአት ነው ብዬ ካልኩ በጣም ኮነኝ የራሴ በዛ ማለት ስል የእግዚአብሔር ክብር ይገለጥ በሚለው የእግዚአብሔር ክብር ሊገለጥ ስለወደደ፣ እግዚአብሔር በእኔ ላይ ስራውን በሰፊው ስላየ ስለወደደኝ እኔን በቃ እሱን መስዬ እንድኖር ነው ብዬ እንግዲህ ነው የተቀበልኩት።
በጣም ደስ ይላል። ስለዚህ እነሱን ወንጌል መስበክ እንችላለን።
Yes፣ አዎ እንችላለን።
ስለዚህ ንስሐ ጸሎት ማጸለይ እንችላለን።
መንፈሳዊ ማንነታቸው ከጌታ ጋር መታረቅ እንደሚችሉ፣ እንደ ማንኛውም ሰው በኃጢአት የወደቅን፣ ምድር በኃጢአት የወደቀች ስለሆነች እነሱንም ለእነሱ ኃጢአት መሞቱን ነግረን ንስሐ አስገብተን ከጌታ ጋር ተጣብቀው መኖር፣ ከእሱ ጋር መገናኘት ይችላሉ ነው የምትይኝ?
በደንብ ይችላሉ። እኔ በልጄ ላይ በዚህ ላይ ልነግርህ የምችለው አንድ ነገር፣ እኔ ስለ መንፈስ ቅዱስ ሙላት ነው የምጸልየው። ለልጄ ስጸልይ በልሳን እንድትናገር እፈልጋለሁ። ለምን ይሄ ስንጸልይ ይሄ ለእኛ ሆኖ የሚጸልይ፣ እንደኛ ሆኖ የሚጸልይ መንፈስ ቅዱስ እንድትፈልገው እፈልጋለሁ። እሷን በተመለከተ ማለት ነው። ሌላው ነገር በጣም የሚያሳስበኝ አንድ ልጅ ነው ያለኝ። እንግዲህ አንድ ልጅ ናት ኦቲዝም ያላት። በጣም ፈልገው ጓደኛ አልነበራት፣ አሁንም የላትም ጓደኛ። በጣም ፈልግ ነበር ለልጄ ጓደኛ። በትምህርት ቤት እየሄድኩኝ flyer ኦች አደርጋለሁ። በተለያዩ ሁኔታዎች ውስጥ የእሷ አብሯት የሚኖረኝ፣ ምክንያቱም እኔ እህቶች አሉኝ፣ ወንድም አለኝ። እንደ ጓደኛ ሆኖ የሚያወራኝ እፈልጋለሁ እና አንድ ቀን በቃ በጣም አለቀስኩ እና እሷን ግን walk እስኪ እንሄድ ብዬ አብረን መሄድ ጀመርን እና ነገርኳት። ብቻሽን እንደሆንሽ ይሰማኛል ለልቤ ስላት እናቴ አለች፣ እግዚአብሔር ለእኔ ጓደኛዬ ነው። ጓደኛ ማለት የምታምኚው ነው አይደል? የምትወጂው ነው አይደለ? እግዚአብሔር ከኔ ጋራ ነው። እግዚአብሔር የኔ ጓደኛ ነው። በቃ ያንን ጥያቄ አንስቼው ስለዚህ ይሄ እውነት እንዴት ገባቸው? እኛን እንዴት መዳን እንዴት ተገለጠልን? የሌላው ያልተገለጠው መዳን ለእኛ እንዴት ሆነ? በቃ እውነቴን ነው የምነግርህ። አሁን ይሄ ያሳስበኝ። ለምን እግዚአብሔር በእሷ ውስጥ ያለው ዓላማ ገብቷታል። ስለዚህ የእኔ ኃላፊነት ልጅን በሚሄድበት መንገድ ምራው፣ ለእኔም ልጅ ይሰራል። የእግዚአብሔርን ቃል ሁል ጊዜ ለልጅ መስጠት። መጽሐፍ ቅዱስ ትማራለች። መጽሐፍ ቅዱስ ባለበት ቦታ ትሄዳለች። ዘማሪ ናት፣ ልጄ ትዘምራለች። እና እግዚአብሔር እንደሚወዳት ተረድታለች። በቃ ከዚህ በለጠ እኔ ምን እፈልጋለሁ? ይሄ ነው ላለው መንፈሳዊ ጋር ያለኝ ጥያቄ።
የመጨረሻ የምጠይቅሽ፣ ያው ብዙ አገልጋዮች እንዲህ አይነት ነገር ያጋጥማቸዋል አያለው እኔም እና የምናውቃቸው ሰዎች እንደዛ አይነት ነገር በቤታቸው ላይ ተገኝቶ በቤታቸው ውስጥ እግዚአብሔር ከሰጣቸው ልጆቻቸው መካከል፣ ያው ልጆች ስጦታ ናቸው እንዳልሽው፣ እግዚአብሔር የሰጣቸው ደግሞ እንዲህ አይነት autistic የሆኑ ልጆች ያጋጥሟቸዋል እና ከዛ የተነሳ ከአገልግሎት ጋራ፣ ከጸሎት ጋራ፣ ከማንነታቸው ጋራ እንደ ድሮው ካለ አለማገልገል ውስጥ ሲገቡ አያለው እና አገልጋይ ላይ እንደሚሰራ እንደ ጋብስ Ministry በእንዲህ አይነት ያየናቸው ሰዎች አሉ እና ለእነሱ የምታስተላልፊው መልእክት ምንድን ነው?
እሺ፣ ለእነሱም ማስተላልፈው መልእክት አንደኛ ልጆቻችሁን ጌታ ኢየሱስ ክርስቶስ ይወዳል። ጌታ ኢየሱስ ክርስቶስ የሞተው ለእኔም ለእናንተም ልጆች ነው። ስለዚህ ብዙ ጊዜ የምሰማው ነገር አለ። እኔ የወንጌል ጥሪ ነው ያለኝ እንጂ በእነዚህ ልጆች ላይ ጥሪ የለኝም የሚሉ ሰዎች አሉ። ልዩ ሸክምን ይጠይቃል። አዎ እንግዲህ አንዳንዴ እሱን መልስ እንግዲህ ለነሱ ልተውና ለእኔ ወንጌል ለሁሉ ነው። ወንጌል መሰበክ ያለበት ለሁሉ ነው። ከምንም ነገር በላይ ደግሞ በእንዲህ አይነት ለሚያልፉ ልጆች እኔ በግሌ የማምነው እናም እየሆነ ያለውም ኢትዮጵያም ደግሞ ባለፈው ሄጄ ነበረ፣ የቤተክርስቲያናትን ባለ በአንድ organization SPC ይባላል። በዛ organization መሰረት እንግዲህ ወደ የቤተ ክርስቲያናትን ያሉትን training ኦችን በመስጠት ቦታ ላይ ሄደናል። ይሄ አላማዬ ምንድን ነው? የኔ በውስጥ ያለው ራዕይ ምንድን ነው? እነዚህ ልጆች ጌታ ኢየሱስ ክርስቶስ የሚፈልግ ልብ አላቸው ብዬ አምናለሁ። ምክንያቱም ሌላ ከውጭ የሚማሩት ነገር የለም። ስለዚህ በወንጌል ብናስታጥቃቸው ብዙ የወንጌልን ስራ ሊሰሩልን ይችላሉ። በቤተ ክርስቲያን ውስጥ ጽዳትን ብናስተምራቸው ታማኞች ሆነው ያጸዳሉ። ሙዚቃ የሚሰሩ ልጆች ታማኞች ሆነው ይሰራሉ። ምንም ነገር ውስጥ ምክንያቱም ኦቲዝም ያላቸው ልጆች structured የሆነ ነው ጭንቅላታቸው። ስለዚህ routine ን በጣም የሚያደርጉ ናቸው። ስለዚህ እኔ እናንተን encourage የማደርገው አትፈሩ በልጆቻችሁ። እግዚአብሔር አዋቂ ነው። በምንም መንገድ ይምጣ፣ በምንም ነገር ይሁን ልናፍርባቸው አይገባም። ስለ ኦቲዝም ሊጸለይ፣ ስለ ኦቲዝም ሊዘመር፣ ስለ ኦቲዝም እግዚአብሔር እንደወደዳቸው ሊነገር ማለት ነው። ሲዘመር ማለት እንዲታፈርባቸው የሚያስፈልጉ ልጆች በመድረኮች ሁሉ እንዲነገር ስለ እነዚህ ልጆች እግዚአብሔር ስላደረገላቸው በረከት ደግሞ በረከቶች ናቸው። በቤት ውስጥ ይዘው የሚመጡት ልዩ ስጦታም ስላለ ማለት ነው። ስለዚህ አትፍሩ፣ እግዚአብሔር ደግሞ ይረዳችኋል። እንግዲህ እኛም ከእናንተ ጋር አብረን አለን። እኔም እንደ ግለሰብ ሌሎችም ደግሞ አለን ብዬ ነው ይህን ልል የምችለው።
ስለዚህ አገልጋዮች የሆኑ በእንዲህ አይነት ሁኔታ ውስጥ የሚያልፉ ሰዎች አገልግሎታቸውን የበለጠ መቀጠል አለባቸው። እንደውም ከቤታቸው መጀመር አለባቸው፣ ሌላውንም መድረስ አለባቸው። ስለዚህ እንደዚህ ልዩ ትኩረት ለሚያስፈልጋቸው ሰዎች የበለጠ ለቤተ ክርስቲያን እንደውም ለመሪዎችም peer ስለሆኑ አቻ ለሆኑ አገልጋዮች መንገር እና በቤተ ክርስቲያኖችም በአጥቢያዎችም ዘንድ እንዲህ አይነት ልጆችን ማስተናገድ የሚችሉበትን environment ከመፍጠር አንጻር እነሱ ቤት በመጣው ልጅ አማካኝነት ለብዙዎች መፍትሄ የሚሆን ነገር ሊመጣ እንደሚችል ነው የተረዳሁት እኔም። እና እንግዲህ ከማጠናቀቃችን በፊት በእኔ ዘንድ ያለውን ጥያቄን ጨርሻለሁ እና ይጠቅማቸዋል ይህንን site ኦች ምክሮችን የሚያገኙባቸው ቦታዎች አሉ። ወላጆች ይሄንን ብታደርጉ ብለሽ የምታስቢው ለወላጆች የሚጠቅም ነገር ካለ እነሱን ስጪና አመስግነሽ ጨርሽ።
እሺ፣ እግዚአብሔር እናመሰግናለን። እኔ በጣም የተጠቀምኩበት አንዱ Reaching Families Advocacy ይባላል። ሊያ ሱኒዩም ትባላለች። በዳላስ ቴክሳስ ነው የምትገኘው። ሁለት ኦቲዝም ያላቸው መንታ ልጆች አሏት። በጣም የምትገርም እናት ናት። እቺ እናት እኔም በብዙ ወደ ትምህርት ቤት እንዲሄድ የገፋፋችኝ ብዙ resource ኦችን ያገኘሁበት መስመር ነው። ስለዚህ በፌስቡክ ላይ Messenger ብትልኩላት እርግጠኛ ነኝ በጣም ትጠቀማላችሁ። ይሄ ከኢትዮጵያም ከሌላም ሀገር ሆናችሁ ለምትሰሙ። ሌላው ነህሚያ Autism Center በኢትዮጵያ ራሄል አባይነት ትባላለች። ይሄ center በብዙ የሚያገለግል ነው። ስልጠናዎችንም ባለፈውም ጊዜ ሄደን ከዚህም ከሄዱ ባለሙያዎች ስልጠናዎችን እያደረገ ለብዙዎች የሚደርስ ነው። ሌሎች ስለዚህ በቴሌግራም ደግሞ ጸሎቶች አሉ። ጸሎት ኃይል አለው የሚል አለ። እንደገና የእናቶች ደግሞ የጌልጌላ ጸሎት አለ። ሌላው የቤሪያ የመጽሐፍ ቅዱስና የጸሎት አገልግሎት ነው። በዚህ አገልግሎት ውስጥ ለ5 ዓመት በዛ ቦታ ላይ አገልግያለሁ። 24 ሰዓት በጣም አንዱ የምንቸገርበት ነገር ቤተክርስቲያንን መሄድ አንችልም፣ ግን በ24 ሰዓት መጽሐፍ ቅዱስን መስማት፣ ጸሎትን ማድረግ፣ ጸሎት ስንፈልግ እንቅልፍ ስናጣ የተለያየ challenge ኦች ሲኖሩን በዛ ቦታ ላይ የሚጸልዩ 24 ሰዓት አሉ። ከኢትዮጵያ በኢሜይል መግባት እንችላለን። ቤሪያ ብለን ብንገባ በኢሜይልም መግባት እንችላለን። እንግዲህ አሜሪካን ሀገር፣ ካናዳ ለምንኖር ደግሞ እዛው መስመሩ ላይ የሚስ የተሰጡ አሉ። በመጨረሻ እንግዲህ ጋብስን ለዚህ ደግሞ ለተሰጠኝ እድል እግዚአብሔርንና እናንተን ደግሞ ስለምትሰሩት አገልግሎት በእውነት እግዚአብሔር ይባርካችሁ። በጣም ደስ የሚል አገልግሎት በጣም ብዙዎች የተጽናኑበት እንደሆነ አይቻለሁ። እግዚአብሔር ደግሞ ከዚህ አገልግሎት ጋር ደግሞ እንድቆም እኔንም ደግሞ እንዲረዳኝ በግሌም ደግሞ እኔ እናቶችን አገኛለሁ። በግሌ ደግሞ በቴሌግራም ሆነ በተለያየ ነገሮችን ላገኝ እችላለሁ። Training ኦችን እንሰጣለን። እንደ ባለሙያ ደግሞ የሚሆኑትን ወደ ባለሙያ ደግሞ ማድረስ እንችላለን። እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን እዚህ ፊኒክስ አሪዞና ከእህቴ ከኤልሳቤት ዳንኤል ጋራ የነበረኝ ቆይታ ይህን ይመስላል። ብዙዎቻችሁ እንደምትጠቀሙ በጣም እርግጠኛ ነኝ። እሷን ማግኘት የምትፈልጉ እንዲሁም ደግሞ የተጠቀሱትን አድራሻዎችን ማግኘት የምትፈልጉ ከ screen ኑ በታች ላይ አድራሻዎቹ ማግኘት ትችላላችሁ። ዛሬ ከኤልሳቤት ዳንኤል ጋር የነበረኝ ቆይታ ይህን ይመስላል። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።